በደሴ ከተማ አመራሩና ሕዝቡ ፈተናዎችን ወደ ድል በመቀየር የተሰሩ ስራዎች አስደሳችና ለሌሎችም አካባቢዎች ተሞክሮ የሚሆኑ ናቸው ሲሉ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ተናገሩ። በከተማዋ በማህበራዊ ክላስተር ተቋማት ዙሪያ የህዝቡን ችግር ሊፈቱ የሚችሉ ስራዎች ተጎብኝተዋል። መሐመድ በቀለ።
በደሴ ከተማ በተለያዩ መስኮች የማህበረሰቡን ችግር ለመፍታት የተሰሩና እየተሰሩ ያሉ ስራዎች ተጎብኝተዋል። ከተጎበኙት መካከልም በማህበረሰቡ ተሳትፎ እየተሰሩ ያሉ ስራዎች እንደሚገኙበትም የደሴ ከተማ አስተዳደር ምክትል ከንቲባና የጤና መምሪያ ኃላፊው ሰይደ ሱፍ ተናግረዋል።
ካየናቸው ስራዎች ውስጥ የከተማ መድኃኒት ቤት በህብረተሰብ ትብብር እየተሰሩ ያሉ ስራዎችን ለማየት ተሞክረዋል። ትልቁን የወጣት ማዕከል ለማየት ተሞክረዋል። በሴቶችና ህጻናትም አካባቢ ላይ ጉዳት የደረሰባቸው እንትኖች እዚህ አካባቢ ላይ የድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች፣ አረጋውያን፣ ሌላውንም በመደገፍ ረገድ I think የተጀማመሩ እንቅስቃሴዎች አሉ። በዚህ ዘርፍ ላይ እንደ ከተማ በጣም ካልታገዝን እውነቱን ለመናገር በሀገር ባለውለታ የሆኑ ብዙ ወገኖቻችን በዚህ ችግር ውስጥ እየተሰቃዩ ነው ያሉት።
በጉብኝቱ ላይ የተገኙት የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱና የክልሉ ወጣትና ስፖርት ቢሮ ኃላፊ እርዚቂሳ በደሴ ከተማ የተከናወኑ ስራዎች ብዙ እምርታዊ ለውጦች የታዩበትና ሌሎች አካባቢዎችም በተሞክሮነት ሊወስዱት የሚገባ ነው ሲሉ ተናግረዋል።
በጤና ጣቢያ ደረጃ የአልትራሳውንድ አገልግሎቶችን ማስፋፋት ነው። በደሴ ከተማም ውስጥ ስንመለከት ያሏቸው ሁሉም ሰባቱም ጤና ጣቢያዎቻቸው ይህንን አገልግሎት የጀመሩበት ሁኔታ ነው ያለው 100%። የደሴን አጠቃላይ specialized ሆስፒታል ለማየት ሞክረናል። በአጠቃላይ እንግዲህ አዳዲስ አሰራሮችን በደሴ ከተማ ላይ ብዙ እምርታዊ ለውጦችን እያየና ያለ ነው።
እንደ ማህበራዊ ክላስተር ያየነው ነገር በጣም የሚያስገርም እንቅስቃሴ ነው ያለው። በተለይ ከማህበረሰብ ፋርማሲ ስራዎች ጋር በተያያዘው በጣም የሚደነቅ፣ አንድም ከመንግስት ሳይጠብቁ ማህበረሰቡ mobilize አድርገው በሁሉም በስድስቱም ክፍለ ከተማ የማህበረሰብ ፋርማሲ እየገነቡ ነው።
ከዚህ ተነስቶ እንግዲህ ሌሎች ትልልቅ ከተሞቻችንም ወረዳዎችም ይህን ተሞክሮ 100% ሁሉም ወስደው የሚያስፋፉበት መንገድ መፍጠር መቻል አለባቸው የሚል መልእክትም አለኝ።
የአንድ ማዕከል አገልግሎቱ በተለይ ተጎድተው የሚመጡ ህጻናት፣ ተጎድተው የሚመጡ ሴቶች፣ ተደፍረው የሚመጡ ህጻናትና ሴቶች በማዕከል አግኝቶ ትሪት የሚደረግበት መንገድና ይህን ማዕከል የተገነባበት መንገድ እውነት ለመነጋገር እጅግ በጣም የሚያበረታታና ለሌላም ከተማ ተሞክሮ በሚሆን መንገድ እየተሰራ ያለበት ሁኔታ እንዳለ ነው የተመለከትነው።
አመራሩና ህዝቡ ያጋጠሙ ችግሮችን እንደ እድል በመጠቀም አስደሳች ስራዎች እየተከናወኑ መሆኑን የገለጹት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ለሰላም አብዝተን መስራት አለብንም ብለዋል።
በጣም ደስ ደስ የሚሉ ስራዎችን ከሪፖርት በዘለለ ወጠን በአካል ያየንበትና ለወደፊቱም ለሌላውም ቀጠና የተሰራሩ የሚሰሩ አሉ። ሌላም ላይ ግን የበለጠ ደግሞ የደሴ ለሌላው ከተማ ትልቅ ትምህርት የሚሆን፣ የሚያነሳሳ፣ ተስፋ የሚጭር፣ ወገንተኝነትን የሚያዳብር፣ ለሰላም በደንብ አብዝተን መስራት እንዳለብን፣ ለሰላም አብዝተን በሰራን ቁጥር ህዝባችንን እኛም በደንብ ቆርጠኛ ሆነን ማገልገል እንደምንችል የተማርንበት፣ ለወደፊቱም የበለጠ እቅዳችንን ቁጭ ብለን እንደገና እንድናቅድ ጭምር የጋበዘን ደስ የሚል ጉብኝት ነው የጎበኘነው።